አዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል በ40 ሄክታር መሬት ላይ የተገነባ ዘመናዊ ባለሁለት ግዙፍ አዳራሽ፣ ባለአምስት ኮከብ ሆቴል እንዲሁም የተለያዩ ማዕከላት የተገነቡበት ማዕከል ነው። በአንድ ጊዜ ከ250 በላይ ምርት አቅራቢዎች ምርቶቻቸውን በአውደ ርዕይ ማቅረብ የሚያስችል አቅምም ያለው ነው። ማዕከሉ በማኑፋክቸሪንግ፣ በግብርና፣ በፋይናንስ፣ በአገልግሎት ዘርፎች በኢትዮጵያ እየለሙ ያሉ ስራዎችም ለእይታ ቀርበውበታል። ይህም ኢትዮጵያ በዲጂታል ኢኮኖሚው እየገነባቸው ያለውን ስራ ለማሳየት የሚያስችል አውደ ርዕይም ነው። በዚህም በ46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ ላይ የተሳተፉ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ አምባሳደሮችና ዲፕሎማቶች በስፍራው ተገኝተውም ጎብኝተውታል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተገኙበትም የስብሰባው ተሳታፊ እንግዶችም የራት ግብዣም ተደርጎላቸዋል። በመድረኩ ላይ ፕሬዝዳንት ታዬ አዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል አዲስ አበባን የኮንፈረንስ፣ የንግድና የአውደ ርዕይ መዳረሻ የሚያደርግ አቅም አለውም ብለዋል።
Ethiopia's tradition of hosting
የኢትዮጵያውያን በክብር እንግዳቸውን የማስተናገድ ባህል ገና ያኔ የአፍሪካ አንድነት ድርጅት ሲመሰረት ጀምሮ የነበረ ነው። ይህ አዲስ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል ደግሞ ይህንኑ ባህል የበለጠ የሚያጠናክር ነው። የአዲስ አበባን የኮንፈረንስ፣ የንግድና የአውደ ርዕይ ማዕከልነትን የበለጠ ያጠናክራል። 46ኛው የአስፈጻሚ ምክር ቤት መድረክ በአህጉር ደረጃ ያሉትን ለውጦች ብሎም ፈተናዎችን ጭምር በጋራ ለመወያየት የቻልንበት ሆኗል። በተለይም የሰላምና ጸጥታ፣ የተቋማት ማሻሻያ አጀንዳ፣ የምግብ ዋስትና መረጋገጥ፣ የመሰረተ ልማት ትስስርና የጋራ ፖሊሲ መቅረጽ 1.5 ቢሊየን አፍሪካውያንን እጣ ፈንታ ላይ በጋራ ለመስራት የሚያስችል ነው።
የዘንድሮ የህብረቱ ጉባኤ ፍትህ ለአፍሪካውያን እንዲሆን የሚሰራበትና የጋራ ትብብርን ማጠናከር ከመቼውም ጊዜ በላይ የሚያስፈልግበት መሆኑን በትኩረት ሊታይ የሚገባው መሆኑንም ፕሬዚዳንት ታዬ ተናግረዋል።
The theme of the year, Justice for African
የዘንድሮ ዋና ትኩረት ለመላው አፍሪካውያንና የአፍሪካ ዝርያ ላላቸው ሁሉ ፍትህ እንዲሆን መስራት ነው።
reminds us the plight of our forefathers and mothers who had been subjected to slavery and uprooted from their motherland.
ይህም በባርነት ቀንበር ከሀገራቸው ለወጡት እናትና አባቶቻችን ለዘመናት የደረሰባቸውን በደልና መከራ አልፈው ፍትህ እንዲሆን መስራት ያስፈልጋል።
Their anguish, cries have been calling for a dignified closure for centuries.
የመጀመሪያውን ቀን የሚኒስትሮች ስብሰባ በመጠናቀቁ ልናስብበት የሚገባው ዋናው ጉዳይ በትብብርና በጋራ መስራት ላይ ነው።
As you conclude the first day of this ministerial session, we are reminded of the importance of working in collaboration.
እስካሁን በአህጉሩ የተሳኩ ተግባራት ሁሉ በጋራ ፍላጎት፣ ጥበብና የሁሉም አባል ሀገራት ትብብር መኖር ብሎም ከህብረቱ ኮሚሽን ጋር አንድ ላይ በመስራት የመጣ ነው።
Success you have achieved so far are the result of collective will
በራት ግብዣው ላይ የተገኙት የአገልግሎት ዘመናቸውንም በማጠናቀቅ ላይ የሚገኙት የህብረቱ ኮሚሽነር ሙሳ ፋኪ ማህማት ለአፍሪካና አፍሪካውያን ላበረከቱት አገልግሎትም የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በመድረኩ ላይ አመስግነዋቸዋል።
to express my deepest gratitude to Your Excellencies for your tireless work and dedication to the
ለህብረቱ ኮሚሽነር ሙሳ ፋኪ የከበረ ምስጋናዬን ማቅረብ እፈልጋለሁ። በአፍሪካ ጉዳይ ላይ ያለመታከትና ያለ እረፍት ላበረከቱት አስተዋጽኦ ምስጋና ይድረሱት።
My dearest friend,
የተከበሩ ኮሚሽነር ሙሳ ፋኪ፣ የአገልግሎት ዘመን ኃላፊነቱን ለማስረከብ የቀናት ዕድሜ ነው የቀሩት።
Excellency Moussa Faki, I understand you have 2 or 3 days remaining to hand over finalize the transition of responsibilities.
ለዓመታት ለአፍሪካ በቅንነት ያገለገሉ፣ አፍሪካዊነትን በጠንካራ መሰረት ያስተጋቡ አመራር መሆኖትን መግለጽ እፈልጋለሁ። ስላገለገሉ እናመሰግናለን።
And thank you for your service.
በመድረኩ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም የፌዴራልና የከተማ አስተዳደሩ ከፍተኛ አመራሮችም ተገኝተውበታል።